ሰላም ሰላም፣ ጤና ይስጥልኝ ውድ የኔ ኪችን ቤተሰቦች እንዴት ናችሁ? ደህና ናችሁ ሆይ? እኔ በጣም ደህና ነኝ። ዛሬ ደግሞ እንደምታዩት ለበዓል ዘመድ ጋር ይዛችሁት ብትሄዱ የሚያስመሰግናችሁን ልዩ የሆነ ድፎ ዳቦ በኮባ አድርገን ነው የምንሰራው። በጣም ቆንጆ ነው፣ ትወዱታላችሁ። አሁን ወደ አሰራሩ።
በመጀመሪያ የሚያስፈልጉኝን ግብአቶች አዘገጃጅቻለሁ። እዚህ ጋር ዘይት አለኝ 2 ሾርባ ማንኪያ የሚሆን እና ጨው፣ እርሾ፣ ቅመሞችም አሉ። አብሽ አለኝ እዚህ ጋር። ከዛ ድንብላል፣ እዚህም ጋር ነጭ ቅመም፣ ነጭ አዝሙድና ቀረፋ አለኝ። ስኳርም አዘጋጅቻለሁ ማለት ነው። መጀመሪያ ያው እርሾችንን ነው ኩፍ እንዲል የምናደርገው ማለት ነው። ከዛ ለብ ያለ ውሃ እና እርሾችንን እንጨምራለን። ከዛ ያው ስኳር እንደ ፍላጎታችን እንጨምራለን። ብዙም ጥፍጥ ያለ ሳይሆን መካከለኛ ቢሆን ጥሩ ነው። ከዛ ያው እርሾና ስኳሩን እናዋህደዋለን ማለት ነው። እሺ ያው እንደዚህ ከተዋሃደልን በኋላ ለ10 ደቂቃ የሚሆን እናቆየዋለን። ያው ቅመማችንን ሞቅ ሞቅ እናደርጋለን። መጀመሪያ አብሹን ነው የምጨምረው። ያው ትንሽ ቀላም ማለት ስላለበት እና ያው ትንሽ ነው ያዘጋጀሁት፣ ሲቆይም ጥሩ ስለማይሆን ለሁለት ጊዜ ወይም ለሶስት ጊዜ የሚሆን ማለት ነው። እሺ ያው እንደምታዩት አብሹ ትንሽ ቀላ ማለት ጀምሯል። ከዛ ድንብላሉን ጨምራለሁ። ሞቅ ሞቅ ስለሚል ሌላኛው አናቆየውም ማለት ነው። ከዛ ነጭ አዝሙድና ቀረፋውንም እንደዛው ጨምራለሁ ማለት ነው። ያው እንዲፈጨን ያክል ነው እንጂ እንዳይጠቁርብን። ያው መፍጫችንንም እንዳያበላሽ ትንሽ ቀዝቀዝ አድርገን እንፈጨዋለን ማለት ነው። እሺ ይሄው ቅመሙም ቀዝቅዞ ፈጭቼ አዘጋጅቼዋለሁ። እርሾችንም እንደምታዩት ቆንጆ ሆኖ ኩፍ ብሏል። ከዛ ያው ዱቄት ነፍቼ አዘጋጅቻለሁ፣ ፍርኖ ዱቄት ማለት ነው። ያው መስራት እንደምንፈልገው መጠን ዱቄታችንን እናደርጋለን። ከዛ ይኸው ቅመማችንን ጨምራለን። ከዛ ጨዋችንን አንድ ሻይ ማንኪያ የሚሆን ጨምራለሁ። ከዛ ዘይትም እንደዛው 2 የሾርባ ማንኪያ የሚሆን እጨምራለሁ ማለት ነው። ከዛ ያው እናቀላቅለዋለን። ከተቀላቀለልኝ በኋላ ከዛ ውሃ ለብ ያለ ነው አዘጋጀሁት ጨምራለን ማለት ነው። ተቀላቅሎልኛል። ከዛ በእጄ አሸዋለሁ ማለት ነው። ትንሽ ትንሽ ውሃ ጠብ ጠብ እያደረኩ አሽቸዋለሁ። እጄን ነካ እያደረግኩ ማለት ነው። አንዴ ጭምር ከምናደርግ እጃችን ነካ እያደረግን ስናሸው ቆንጆ ነው። ያው አሳጥሬው ነው የምታዩት። ውፍረቱን በዚህ መልኩ እናደርጋለን። ትንሽ ላላ ያለ ነው። እንደዚህ ከተት ሲልልን ማለት ነው። ዘይት አንድ ሾርባ ማንኪያ የሚሆን ጨምራለን። ከዛ ያው ኩፍ እንዲልልን ከ40 እስከ 50 ደቂቃ የሚሆን ከደን አድርገን እናቆየዋለን ማለት ነው።
እሺ ውድ ተመልካቾቼ ያው ሊጣችን ኩፍ ብሏል። ከ50 ደቂቃ በኋላ እንደዚህ ቆንጆ ሆኖ ማለት ነው። እጃችንን ውሃ ነካ እያደረግን ኮባ አዘጋጅቻለሁ እዚህ ጋር እንደምታዩት መጋገሪያዬን ማለት ነው። ኮባው ያው ብዙም fresh አይደለም። ያው ፍሪጅ ስታስቀምጡት ትንሽ ያው ጠቆር የማለት ነገር አለው አይደለ? ግን ምንም ችግር የለውም። ከዛ ያው ሊጣችንን ከዛ ያው እንደዚህ እጃችንን ውሃ እየነካ እያደረግን ከዛ እንደዚህ ሊጡን ካስተካከልን ኮባው ሸፍነን ትንሽ እናቆየዋለን። አንድ 10 15 ደቂቃ የሚሆን ትንሽ ኩፍ እንዲልልን ማለት ነው። እሺ ውድ ተመልካቾች ይሄው ከአንድ ከ10 ደቂቃ በኋላ እንደዚህ ኩፍ ብሎልኛል። Oven ኤን አግያለሁ። በጋለው አንድ 5 ደቂቃ የሚሆን አቆየዋለሁ አጥፍቼ ማለት ነው። ከዛ አብስለዋለሁ ማለት ነው። አብስዬው ተመልሼ እመጣለሁ። እሺ ውድ ተመልካቾቼ ያው ዳቧችን በስሏል። ከዛ ያው ኮባውን እናላቀቃለን ማለት ነው። እናላቀቃለን። ቆንጆ ነው የበሰለው። እሺ አሁን ኮባውን አላቅቄ ጨርሻለሁ። ያው መጪውም አዲስ ዓመት እንደመሆኑ መጠን ያው እንኳን አደረሳችሁ ለማለት ያክል ነው። አዲስ ነገር ባይሆንም በእኔ ቤት በእኔ kitchen ያው ድፎ ዳቦ እንዴት አድርጌ የኮባ ዳቦ እንደማበስል ነው ይዤላችሁ የመጣሁት ማለት ነው። እንደወደዳችሁት ተስፋ አደርጋለሁ። ደግሞ ቆርሰን እናያለን ማለት ነው። እንደምታዩት በጣም ቆንጆ ነው። ከዛ አሁን ቆርሰን እናያለን ማለት ነው። ከዛ ያው ቀዝቀዝ አድርገን ብንቆርሰው ጥሩ ነው። ያው እኔ ለእናንተ ለማሳየት ስል ትኩሱ ቆርሰዋለሁ ማለት ነው። እና ለመላው ኢትዮጵያውያን በሙሉ ለ2018 እንኳን አደረሳችሁ እላለሁ። እንደምታዩት ፍትፍት ያለ ነው የሚባለው። በጣም ልዩ ነው። የሰላም፣ የጤና፣ የፍቅር ያድርግልን እላለሁ ለሁላችንም ማለት ነው። ለመላ ኢትዮጵያን በሙሉ እንኳን አደረሳችሁ ለማለት ያክል ነው። እንግዲህ እንደምታዩት ልዩ የሆነ ዳቦ ነው። ይህ ውስጡም እንደምታዩት በጣም ልዩ ነው። እንግዲህ ዛሬ ቪዲዮ ይህንን ይመስላል። ያው እንደ ሁሌውም like፣ share፣ subscribe ማድረጋችሁን አትርሱ እላለሁ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው፣ ደህና ቆዩ።